የሚገኙት ሁሉ ያለምንም ቅድመ ሁኔታ መፈታት ይገባቸዋል። ሶስት፣ የደቡብ አፍሪካን ተሞክሮ መሰረት አድርጎ ሁሉንም የፖለቲካ ድርጅቶች የሚያካትት ሁሉን አቀፍ ድርድር እንዲደረግ በመንግስት በኩል ጥሪ መቅረብ ይገባዋል። በዚህ ሁሉን አቀፍ ድርድር ውስጥም በሽብርተኝነት የተፈረጁት ድርጅቶች መካተት ይገባቸዋል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ድርጅታቸውና መንግስታቸውን ለጥገናዊ ሳይሆን ለስር ነቀል ለውጥ ያሰልፏቸዋል ብዬ እኔም እንደ ብዙሃኑ ሕዝብ ከልብ እመኛለሁ። ስር ነቀሉን ለውጥ ትተው የጥገናዊውን መንገድ ከመረጡ ግን ሰላማዊ የህዝብ ትግል ከመቼውም ጊዜ በላይ ተጠናክሮ ተጠናክሮ እንደሚመለስ፣ በዚህም ትግል ውስጥም የቀድሞ እስረኞች በሀገር ቤት ውስጥ ሆነን ፊት ለፊት የምንሰለፍ መሆናችንን እንደገና ቃል ለመግባት እወዳለሁ። አምባገነንነት በቅቶናል። በትግላችን የተሟላ የዲሞክራሲ ስርዓት እውን እናደርጋለን። እውነት ከኛ ጋር ነው። ታሪክ ከኛ ጋር ነው። ህዝብ ከኛ ጋር ነው። ከሁሉም በላይ ደግሞ ፈጣሪ ከኛ ጋር ነው። አመሰግናለሁ። ድል ለዲሞክራሲ! ድል ለዲሞክራሲ! ድል ለዲሞክራሲ! ድል ለዲሞክራሲ! አመሰግናለሁ።
በጣም በጣም እናመሰግናለን። እንግዲህ I don't know ምን አይነት ትርጉም እንደምንሰጠው ለወንድማችን እስካሁን ድረስ ያለው ቁርጠኝነትን ከልብ ከልብ ነው የምናደንቀው። እኛም ምንጊዜም ከእናንተው ጋር ነን። ከእናንተው ጋር የሚደርሰውን ማናቸውንም ነገር ሁሉ አብረን በጋራ ለመቀበል ሁላችንም ready ነን፣ አይደለም እንዴ? ከእነሱ ጋር ነን፣ ከነ ወንድሞቻችን ጋር አብረን ለሚፈለገው ማናቸውንም መስዋዕት ለመክፈል ዝግጁ ነን፣ አይደለም? ሁላችንም እርስ በርስ መጠላለፉን ትተን ለነጻነት ጉዞ እንጀምር።
አሁን እሰማሃለሁ።
የነጻነት ጉዟችንን ለሚያደናቅፍ ነገር መስመር አንክፈት።
አሁን እሰማሃለሁ። ነቢዩ።
አንድነት ካልቆምን በስተቀረ ነገም ከነገ ወዲያም ተደብዳቢዎች ነን። አንድ ስንቆም ግን ማንም ሊደርሳን ሊያሸንፈን አይችልም። እንኳን አገር በቀል የሆኑት ቀርቶ አይደለም የውጭ ወራሪም በአንድነት ቆመን ያሸነፍነው።
Hello ነቢዩ፣ ነቢዩ፣
ስለዚህ አሁንም በአንድነት እንቁም።
hello፣ ወይ እሰማሃለሁ።
ተውት እርስ በርስ መዋላቱ፣ መባላቱ፣ እርስ በርስ መሄዱ ይቁም።
አላለቀም።
አሁን ከዚህ በኋላ ወደ ነጻነታችን ጉዞ እንሂድ።
ማርቲን ሉተር ነው ያለ ነው።
ከነጻነት ድረስ ራሳችንን ለማቅረብ ዝግጁ እንሆን። አመሰግናለሁ።
Okay፣ ቻው።
ከጎንደር ህብረት ለኢትዮጵያ አንድነት ጎህ ነው። ሁለት አይነት አበቦች ነው ያሉት፣ ቀይ አበባና ቢጫ አበባ። ቀይ አበባው በእስር ቤት ያለ ለከፈሉት መስዋዕትነት መታሰቢያ ሲሆን፣ ቢጫው ደግሞ የወደፊቱን የኢትዮጵያን ብሩህ ተስፋ ያመለክታል። እጅግ እናከብርሃለን።